ልጅ ደግሞ መጥቶ በቃ እንደዚህ ስላደረገ ዱዓ ታደርጉኛላችሁ ብዬ ይሄን ጋቻ ስጦታ አምጥቻለሁኝ። ይኸው።
በእውነት ነገር አሁን ክፍለ ሀገር መጥቶ እንደዚህ ሁሉ ማድረግ ማምጣት ማለት በአሁኑ ሰዓት በጣም የሚከብድ ነው። ተንተርሰን ስናየው የቀማኛ ዘመን ላይ ነው ያለንበት እና ይህም ሁሉ አደራ ይዘህ መኪናችሁን ይዛችሁ በመኪናችሁ ጭናችሁ መታችሁ ይህንን እቃ አስረክባችሁ መሄዳችሁ ይሄ እንግዲህ እኔ ማን ሰው አይመልሰውም። አላህ ነው ጀዛውን የሚከፍልልህና አላህ ጀዛውን አላህ ይስጥህ፣ በረካውን ለእናት ለአባትህ ጥቀም። አንተም ሀብታሙን እንደው ጌታዬ እንደው አንተ አሚር ነህ እንጂ እንደው ተራ እንዲህ ሰው አልመሰልከኝም።
ስሜም አሚር ነው በነገራችን።
አሚር ነሽ፣ አሚር ነህ፣ እውነትም አሚር ነህ። ወላሂ ጀዛውን
ያው ዶሮ እየበላን ነው። አላህ ያክብርልን። እንደው ማንኛውም እንዳይታቃለ comment ላይ እንደው ሄዳችሁ ገብት ትበላላችሁ። ያበላችኋል። ካሜራማኑ ግን ይበላል እንዴ? አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ አሚሮ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ያው እኛ የማንሄድበት የለም። ዛሬ እዚህ ነን፣ ከነገ ወዲያ ደግሞ ሌላ ቦታ ነን። ዛሬ ደግሞ በውቢቷ በጎጃም ቢቸና ከተማ ላይ እንገኛለን። ጎጃም ቢቸና እንግዲህ ለማታውቁ ብዙዎቻችሁ ታውቁታላችሁ። ጎጃም ቢቸና እንደዚህ እንግዲህ ከሚያምሩ ቤተሰቦች ጋር፣ እነዚህ ውብ ከሆኑ ቤተሰቦች ጋር ልጃቸው እንግዲህ በጣም በብዙ አይነት ነገር በጣም ብዙ ያስፈልጋቸዋል ያለችውን ቤተሰቦቼ እኔን ለፍተው ያሳደጉኝ በእንትን ነው፣ እንጨት እያደረገች ጭስ እየጨሰባት ነው። እንደዚህ አይነት ነገር ያስፈልጋታል። ሌሎችም በጣም ብዙ አይነት ነገሮች አሉ። በምክንያት በምክንያት እየደረደርን እነሱን የምናሳያችሁ ነው የሚሆነው። በጣም ብዙ አይነት ነገር ይዘን መተናል። ከዛ በፊት እንግዲህ ሰላም አለይኩም ይላችኋል። ለቻናላችን ደግሞ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ትጫናላችሁ። ሁልጊዜ የምንለቅላችሁ ቪዲዮዎች ይደርሷችኋል ማለት ነው። አሁን ሰላም አለይኩም ይላችኋል። ከአባቷ እንጀምራለን። ከዛ የምናሳያችሁ ነው የሚሆነው surprise ኦችን ብዙ አይነት ነገር ይዘን መተናል። ከኋላችን እንደዚሁ ብዙ አይነት ነገር አለ። እንዳልኳችሁ በውቢቷ በጎጃም ቢቸና ነው የምንገኘው ብለናችኋል። በማንኛውም ቦታ እንሄዳለን። እዚህ screen ላይ ያለው ላይ ብትደውሉ ታገኙናላችሁ። እስኪ ከአባቷ ሰላም አለይኩም በላቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። መዲና ሰላም እንደምን ነሽ? ደህና ነሽ? አልሐምዱሊላህ ደህና ነኝ። በጣም ደስ ብሎኛል። ሌላሽ ነገር ዘወትር ዘወትር ታስደስሽኛለሽ። በአላህ እንደው አላህ ጀዛውን አላህ ይክፈልሽ፣ ሀብታም አላህ ያድርግሽ፣ በሄድሽበት ይቅናሽ እያልኩ ነው። ያው ልጆቹ መጥተዋል። በጣም አስደስተውኛል። አዎ በሚያውቁት ሀገር ላይ መጥተው እንደዚህ መታየቱ ራሱ በጣም ትልቅ ነገር ነው። በጣም አመሰግናለሁ።
አዎ እንደምትመለከቷት አባቷ እንግዲህ የደስታ እንደዚህ እንግዲህ ደስ ብሎት ለልጁ ለመዲና እንደዚህ አይነት ዱዓ አድርጎላታል። ጠብ አይልም እንግዲህ የቤተሰብ ዱዓ ማለት ትልቅ ቦታ ላይ ያደርሳል። ቤተሰቡ የመረቀው ልጅ የትም ቢሄድ ወድቆ አይወድቅምና መዲና አንቺ ደግሞ የዚህ እንትን ነሽ፣ እድለኛ ነሽ። በቤተሰብ መመረቅ ማለት በጣም ትልቅ ነገር ነው። ይህንን እድል ያላገኙ በጣም ብዙ አይነት ሰዎች አሉ፣ ከቤተሰቦቻቸው ጋር የማይስማሙና እንትን የማይሉ፣ ግን እድለኛ ነሽ። ይህንን እድል አንቺ በማግኘትሽ በጣም ጥሩ ልጅ ነሽ። ይህም አስተዳደግሽ ይወስነዋል። ቤተሰቦችሽ እንግዲህ እንደዛ አሳድገውሽ ደግሞ አንቺም እንደዛ አይነት ነገር ደግሞ አድርገሽ ከዚህም በፊት ይህም ብቻ አይደለም ብዙ አይነት ነገር እንግዲህ ይኖራል። በዚህ ስላስደሰሻቸው አላህ ጀዛሽን ይክፈልሽ እንላለን። አባትሽ እንደዚህ ደስ ብሎ ስላየሁኝ እኔ ራሱ የእውነት ደስ ብሎኛል። እንደዚህ ድረስ ርቄ መጥቼ ያው ቤተሰቦችሽን ለማስደሰት አንቺም ቤተሰቦች ምን ያክል ለአንቺ ቦታ እንዳላቸውና ምን ያክል ደግሞ ለፍተው እንዳሳደጉሽ ስለነገርሽኝ እናንተ ስላልሽኝ እዚህ ድረስ ርቄ መጥቼ ይህንን ደስታ ስላየሁኝ በጣም ደስ ብሎኛል። የእውነት ለምን ከዚህ በላይ 1000 ምናምን ኪሎ ሜትር ለምን አልሄድም እንደዚህ አይነት ደስታ የማይ ከሆነ ብዬ በጣም ደስ ስላላቸው የመዲና አባት የእውነት በጣም ደስ ብሎኛል። ልጅ እንደዚህ ለቤተሰቡ እንትን ሲል በጣም ደስ የሚል ነገር ነው። እንኳን ደስ አላችሁ እላለሁኝ። የመዲና እናት እስኪ ሰላም በላትና የተሰማችሁንም ደስታም ደግሞ ትነግራታላችሁ።
ሰላሙ አለይኩም መዲና፣ ደህና ነሽ ወይ? እንደምን ነሽ? የተላከው ሁላ በደንብ አድርጎ ደርሶናል። እኛ ደስ ብሎናል። አንቺንም ደግሞ ከዚህ የበለጠ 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 እያደረገ ደግሞ የምትደሽበትን አላህ ይስጥሽ። እንደው ሀያቱንም አፊያውንም ጌታ ያዋ ሙሀባውንም ኢማኑንም አላህ ይስጥሽ። እንግዲህ እንደምታውቂው የኔን ሁኔታ ታውቂያለሽ እና እንግዲህ ሁሉንም ደስ ብሎናል። አሁንም ደስ ይበልሽ አንቺን። መሻላህ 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 ብያለሁ።
እንግዲህ ከእናትሽም ደግሞ ይሄን ምርቃን አግኝተሻል። ያለንበት ሁኔታ ታውቂያለሽ። እኛን አንቺን ያሳደግንሽ ሌላ ሌላ ብዙ አይነት ነገሮች ስላሉ የእውነት እናትሽን ደግሞ ከአፍሽ ላይ ጠብ እንትን አይልም አያቆምም። ሁል ጊዜ የመዲና እናት እናቴ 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 ትላለች እና እንድትደሰት እኔ ጭስ እየጨሰባት ነው እናቴ ያሳደገችኝና ከዚህ በኋላ ያንን ነገር እናቴ እንድትደግመው አልፈልግም፣ እናቴ ምድጃ ጋር እንድትሄድ አልፈልግም ብላ ከዚህ በኋላ ከእንጨት ጋር ያላችሁን ግንኙነት እንድትጨርሱ ብላ በዚህ የእንጀራ መጋገሪያ ይሄው እንጀራችሁን በዚህ እንድትጋግሩ ይሄንን ፏ ያለ የተሟሸ ምጣድ ለእናቴ ያስፈልጋታል ብላ ልካለች። እስኪ ይሄው ይሄንን ምጣድ ስታገኙ ደግሞ የተሰማችሁን ደስታ ደግሞ ለልጃችን ለመዲና ደግሞ ንገሯት እስኪ።
ማሻአላህ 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 ማሻአላህ። ይሄን ሁሉ አስበሽ እንደው ይሄን ሁሉ ጉድ አስበሽ ባደረግሽበት በቀልብሽ ባሰብሽበት ሁላ ሙራድሽን በትክክል እንደው አላህ እንደው ኢጀዛውን እንግዲህ ተበላይ አድርጎ ይስጥሽ። ሌላ እንግዲህ ሁሉንም ሆዳችን እናውቀዋለን። መቼም ሁሉንም በሆድ ነው የተይዞ ሁሉ ዜ ነው።
እንዲሁም የመዲና ናት። ይሄ እንጀራ ለመጋገሪያ ብቻ ነው። ለእናቴ እንጀራ መጋገሪያ ብቻ ከሆነ የሰጠኋት አሁንም ወጥ ለመስራት ደግሞ ምድጃ ጋር መሄዷ አይቀርም ብላ ይሄው ይሄንን የመብራት በሚሰራ ስቶቭ ልካለች። በአንደኛው ወጡን በአንደኛው ቡናውን አድርገሽ እርፍ በይ እናቴ፣ ይሄው እኔ ልጅሽ አለሁ ብላ ደግሞ ይሄንንም ደግሞ ከምድጃ ጋር ያላችሁን ግንኙነት እንድትጨርሱ ብላ ይሄንንም አንድ ላይ አድርጋ ይሄው እንደዛ አድርገናል ማለት ነው። ከዚህ በኋላ ከእንጨት ጋር አያገናኛችሁም ማለት ነው። ይሄው
ማሻአላህ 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 ብለናል። ማሻአላህ ብለናል።
እንደዚህ ደግሞ አንቺም ታሳቢ አድርገሽ እንግዲህ ቤተሰቦችሽ እንደዚህ እንዳስደሰሽ አላህ ሱብሓነሁ ወተዓላ ያስደስትሽ ነው የምንለው። እንግዲህ ደስታ በሆድ ነው። እናትሽ አሁን ምን ያክል እንደተደሰተች አባትሽ ምን ያክል እንደተደሰተ መቼም የውስጥ አዋቂ ያውቀዋልና በዛ ደስታቸው ልክ ደግሞ ለአንቺ እጥፍ ድርብ አድርጎ ይሰጥሻል ኢንሻአላህ። እስኪ እህትሽም ደግሞ ከጎንሽ አለች እዚህ። እህትሽም ደግሞ ያው እህት ማለት እናት ማለት ነውና ከእህትሽ ደግሞ መልእክት የምንሰማ ነው የሚሆነው። በጣም ብዙ አይነት ነገር አለ። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነሽ? ደህና ነሽ? አልሐምዱሊላህ እኛ ሰላም ነን። ያው ባደረግሽልን ነገር በጣም ደስተኛ ነን። አላህ ጀዛውን አላህ ይክፈልሽ፣ ሽኩራን አላህ ይስጥልን ማለት ነው። እና አስደስተሻቸዋል እነሱንም እኔም በጣም ተደስቻለሁ በእነሱ መደሰት ማለት ነው። ወየው እኔም እንዳንቺ ሁኜ እንደዚህ በተመረኩና እንደዚህ ባረኩላቸው ነበር ማለት ነው። እና አላህ እንደው ለአንቺም ደግሞ መጨረሻሽን አላህ ያሳምርልሽ። በሀገርሽ ላይ ደግሞ መተሽ ደግሞ የምትደሰች አላህ ያድርግሽ ማለት ነው። እንግዲህ ጨርሻለሁ።
ይኸው እንደዚህ ደግሞ ከተባለ አይቀር ደግሞ መዲና ደግሞ ይሄን ካሰበች ብዬ ለእኔም ደግሞ ያ ልጅ ደግሞ መጥቶ በቃ እንደዚህ ስላደረገ ዱዓ ታደርጉኛላችሁ ብዬ ይሄን ጋቻ ስጦታ አምጥቻለሁኝ። ይኸው ይሄን ስጦታ አበርክቻለሁኝ ማለት ነው። በዚህ ጋቻ ባጨሳችሁ ቁጥር ያው ታስታውሱና ዱዓ ታደርጉናላችሁ።
ማሻአላህ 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 ብለናል።
ይኸው
ማሻአላህ
ይሄን አበርክተናል። እንደምትመለከቱት ብዙ አይነት ነገር ነው ይዘን የመጣ ነው። ይሄን የምትመለከቱትን ቴሌቪዥን ያው ይሄ የምትመለከቱት 43 ኢንች ቴሌቪዥን፣ ይሄ የሚያምር ቴሌቪዥን ነው። የምትመለከቱት ቴሌቪዥን ውስጡን ደግሞ ፈተን እኛ መዲና እንግዲህ እንዳይደክሙ ቤተሰቦቼ ባለሙያ ፍለጋ ደግሞ እንዳይደክሙ ስላለች ባለሙያንም ይዘን መተናል። እዚሁ ቻናል አስጀምረንላችሁ ሞልቶላችሁ ሁሉ ነገር ገጣጥሞላችሁ ያስረክባችኋል ማለት ነው። ባለሙያዎቻችን እዚህ አሉ። እዚሁ ዛሬ ቴሌቪዥን በደንብ አድርጋችሁ ማየት እንድትጀምሩ ብላ ልጃችሁ ይሄንን አበርክታለች። የመዲና አባት ይሄንን ጀባ ብያለሁኝ። እንግዲህ እስኪ አዝንቡ ይሄን
በጣም በጣም በረካውን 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 አንተ እንደው ጀዛውን አላህ ይክፈልህ። መጀመሪያ ጋቻ ብለሃል፣ የራስህ ስጦታ ነው ይሄ። እንደው እኔ በእውነት ነገር አሁን ክፍለ ሀገር መጥቶ እንደዚህ ሁሉ ማድረግ ማምጣት ማለት በአሁኑ ሰዓት በጣም የሚከብድ ነው። መክበድ አይከብድም፣ ግን ይከብዳል። ወቅቱን ተንተርሰን ስናየው የቀማኛ ዘመን ላይ ነው ያለንበት እና ይህም ሁሉ አደራ ይዘህ መኪናችሁን ይዛችሁ በመኪናችሁ ጭናችሁ መታችሁ ይሄንን እቃ አስረክባችሁ መሄዳችሁ ይሄ እንግዲህ እኔ ማን ሰው አይመልሰውም። አላህ ነው ጀዛውን የሚከፍልልህና አላህ ጀዛውን አላህ ይስጥህ። በረካውን ለእናት ለአባትህ ጥቀም። አንተም ሀብታሙን እንደው ጌታዬ እንደው አንተ አሚር ነህ እንጂ እንደው ተራ እንዲህ ሰው አልመሰልከኝም።
ስሜም አሚር ነው በነገራችን።
አሚር ነሽ፣ አሚር ነህ፣ እውነትም አሚር ነህ። ወላሂ ጀዛውን አላህ ይክፈልህ። ሀብታም አላህ ያርግህ። እውቀት ይገባ። እውቀት እንደው ደግሞ ደጋግሞ እውቀቱን አላህ ይስጥህ። ከአላህ ላይ ነው ስጦታና አላህ ይስጥህ፣ አላህ ይስጥህ። ይሄን ባመጣህበት ይሄን ነው አታውቀን አናውቅህ። ይሄን ሁሉ ጓዝ ጭነህ መምጣትህ በጣም እኔ እንደው በጣም ምን ብዬ ነው የማመሰግነው? አላህ ይክፈልህ፣ ጀዛውን አላህ ይክፈልህ። በረካው
ወላሂ እንደዚህ ስለተመረኩኝ እኔ ራሱ የእውነት በጣም ደስ ብሎኛል። ወላሂ እንደምትመለከቱት እንግዲህ የመዲና አባት እንደዚህ ሰው እንትን ዝርፊያ በተበዛበት እንደዛ አማናህን ጠብቀህ ስላመጣህና ሌላም ደግሞ ስጦታ ስላመጣህልን ብለው እንግዲህ ይሄንን ትልቅ የሆነ ዱዓ መርቀውና ይህ ዱዓ ማለት በጣም እንግዲህ የውስጣቸውን ደስታ ደግሞ ከዚህ በላይ እንግዲህ የተደሰቱትን ካፋቸው ካወሩት በላይ ደግሞ የተደሰቱትን ደስታ አላህ ስለሚያውቀው ለሰዎች ጥሩ ብንሆን እሳቸውን ለእኔ እንደዚህ ዱዓ እንዳደረጉልኝ ከእሳቸው ዱዓ እንግዲህ እኔ አሁን አላህ ሱብሓነሁ ወተዓላ ደግሞ ለእኔ የሆነ ነገር ያደርግልኛል ማለት ነውና ሁላችሁም በተቻላችሁ አቅም ለሰዎች ጥሩ ሰዎች ብትሆኑ ጥሩ ነገር ይገጥማችኋል። ከጥሩነት የሚቀንስባችሁ ነገር የለም የሚጨምር እንጂ ማለት ነው። የሚቀንስባችሁ ነገር የለም የሚጨምር የለም። እና በጣም ነው የማመሰግነው። እኔም ከእንደናንተ አይነት ውብ የሆኑ ቤተሰቦች ጋር ስለተዋወቅኩኝ እኔ እዛ ሀገር ቤተሰብ አለኝ፣ እናት አባት አለኝ እንድል አድርጋችሁኛል። እውነት እንደዚህ ደስ ብሏችሁም እኔንም እንደዚህ ስላመሰግናችሁኝ ከዚህ በኋላ ቤተሰባችሁ ነኝ። እኔ እዚህ ሀገር ከመጣሁኝ አልጋ ይዤ ሳይሆን ማድረው እዚህ መጥቼ ቤቴ ነው ብዬ እናንተ ቤት ነው መጥቼ ማድረው፣ ልጃችሁ ነኝ። እኔም ከዚህ በኋላ እናንተም ቤተሰቦቼ ናችሁ ማለት ነው። በጣም ነው የማመሰግነው። شكرا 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 ብለናል። እንደምትመለከቱትም ሌላም ደግሞ ያስፈልጋታል ያለችውን እዚህ የረመዳን አስቤዛዎች አለ፣ እዚህ ዱቄት አለ፣ ተምር አለ፣ እዚህም ጋር ሌላም ብዙ አይነት ነገር አለ። ይሄን እንግዲህ አበርክታላችኋለች። ይሄም ደግሞ adapter አለ እንዲያስፈልጋችሁ ተብሎ ይሄም adapter አለ እንደምትመለከቱት ይሄም አለ። ይሄንን ይዘንላችሁ እንግዲህ የመጣ ነው እነዚህን የሚያማምሩ እቃዎች መዲና እንግዲህ ቤተሰቦቿን በዛው አሁን ስታያቸውን በእርግጠኝነት ናፍቃ የሚሆነው እንደዚህ ስላስደስሻቸው አላህ ያስደስትሽ እላለሁኝ። እኔ ወላሂ ይህንን ደስታ ስላየሁኝ የእውነት እኔ ራሴን እድለኛ ነኝ ብዬ ነው የማስበው። እነዚህን ደግሞ እቃዎች ይዘናቸው የመጣናቸውን እቃዎች ባለሙያዎቻችን ደግሞ መጥተው ግጥምጥም ያደርጓታል። አንዴ ሳይፈጅባቸው በሰከንድ እዚሁ አስጀምረናቸው ቻናላቸው ሞልተን የምንሄድ ነው የሚሆነው። በስተመጨረሻም የመዲና እናት ማስተላለፍ የሚፈልጉ መልዕክት አለ፣ አስተላልፉላት። እንዲህ አሁን ምን ተሰማችሁ? አሁን ቴሌቪዥን መጣ፣ ቴሌቪዥን አለ እንግዲህ ያው እዚህ ጋር ደግሞ የቴሌቪዥን ማስቀመጫ አለ፣ የሚያምር የቴሌቪዥን ማስቀመጫ እዚህ ምጣዱ አለ። ይሄን አሁን መዲና እንግዲህ አስባ ይሄን ስታረግ አሁን የተሰማችሁ ስሜት አሁን ድንገት እንደዚህ ሲሆን
ከሰው አይደለም ካላህ ነው።
እስኪ አመስግናት። አሁን መዲና አሁን እንደዚህ ስላደረገች ለመዲና ለእኔ ሳይሆን አሁን መዲናን አሁን ምን ተሰማችሁ? መዲና እንደዚህ ስላደረገች?
ምን መዲና ብቻ አድራሹ ጭምር ነው።
እሱማ ያው
ሰው ታምኖ በአሁኑ ሰዓት እንኳን ይሄ አንዷ ቀላል አይደለም በአሁኑ ጊዜ። እና ስለዚህ እንደው መጀመሪያ ያው ታንተ ነው የሚጀመር። በረካውን አላህ ያክብርህ፣ አላህ ያክብርህ፣ አላህ ያክብርህ፣ አላህ ያክብርህ። ሀያቱንም አፊያውንም ርዝቁንም አንተ ይደብርልህ። እንግዲህ ከሱ ተመንላ አላህ ይክፈልህ እንጂ እኛ መቼም በመወቶት አይደለም በመለከት አይደለም ከሱ ነው። ሁሉንም ነገር ደግሞ የቀልብህን የሙራድህን አላህ ይሙላልህ። እናትና አባትም ካለህ ደግሞ አንተም ደግሞ እንደዚህ ነው እያስደሰት፣ አዎ አንተም ደግሞ የምትመረቅ የምታድግ አላህ ያድርግህ።
የእውነት ሆድ ነው መራቂው፣ ሆድ ነው መራቂው። እኔም በጣም የማመሰግነው ቤተሰቦቼም አሉ፣ የኔም ቤተሰቦች እናቴም አባቴም አሉ። ከሚገርማችሁ ያው እዚህ ስለሆነ አሁን ሌላ ቦታ ሆና ነው እንጂ እዚህም ድረስ እናቴም ትመጣ ነበረ። እኛ ብዙ የቤተሰብ ደስታዎች እናያለን እንደዚህ እያደረገና ይህንን ደስታ ስላየን በጣም ደስ ብሎናል። ልጃችሁ የእውነት የተመረቀች ናት። ሁሉም ነገር ታሳቢ አድርጋ ውጭ ሀገር ያለ ነው ጠቅላላ ዕቃ ሁሉም ዕቃ።
እኔ ይሄንን እንግዳ ይመጣል እያለች ስትለኝ ምንድን እንግዳ ነው ብዬ አሁንም ማምጣቷ እኔ ይሄ ሁሉ ጓዝ ይመጣል ብዬ አላሰብኩም። እሷም አልነገረችኝም። መንገድ ለመሄድ የተነሳው ሴትዮ እንደገና ሩጭ አልኩኝ። ምን እሷ ታለችኝ እንዴት አድርጌ እመጣለሁ የሚለውን ይዤ ነው የተቀመጥኩ። እንግዲህ አላህ ያስደሳችሁ ሁላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ፣
ደስ ይበላችሁ ብላለች። አንቺንም እንግዲህ እኔም እንደዚህ ደስ እንዳለኝ እንደዛ የእነሱን ደስታ አይቼ አላህ ያስደስትሽ፣ ለሀገርሽ አላህ በሰላም በፍቅር ያብቃሽ፣ በሀብት በጤና ከቤተሰቦችሽ ጋር ከእናትሽ ከአባትሽ ጋር ያብቃሽ። እኔ እላለሁኝ። ይህን ደስታ ስላየሁኝ እኔም እውነት ደስ ብሎኛል። እንኳን ደስ አላችሁ እላለሁ። ቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ዶሮ እየበላን ነው። አላህ ያክብርልን። ሽክረን ሽክረን ብለናል። እኛ በየቦታው ያው ዶሮ ተጋብዘን የበላን ነው። ኡስማን ምን ተሰማህ? እኛም surprise ነው የሆነው በዶሮ እና በጣም እናመሰግናለን። አላህ ይስጥልን። ቤተሰቦችሽም ይሄንን ስላከበሩ። ያው ለካሜራማኑ እያጎረስ ነው። ምንድን ነው እንዳትሉ እንደው ማንኛውም እንዳይታቃለ comment ላይ እሱ እንደው ቤታችሁ ገብቶ ትበላላችሁ ያበላችኋል። ካሜራማኑ ግን ይበላል እንዴ?
እሱ አይበላም።
ወላሂ
ዛሬ ገና በላ።
እና ንትሮ ይበላል መራባ እሱም ካሜራማችን የሚበላ የሚሆነው አብራችሁን ሁኑ። በጣም እናመሰግናለን። ላይ በልተን ጥግብ ብለናል ብለን በጣም እናመሰግነው። አብሽር በል መርሃባ እና በጣም ጥግብ ብለን በልተን ይኸው እንደዚህ ትልቅ የሆነ መስተንግዶ አግኝተናል። አላህ ይስጥልን፣ አላህ ይስጥልን። ወደ አባቶች ቁመው ነው ያበሉን። እኚህ እንግዲህ እኛ አሁን ወጣቶች ነን፣ ቁጭ ብለን እነሱ ካድመውና ቁመው በጣም አላህ ያክብርልን። ሽክረን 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 ብለናል። በዚህ አጋጣሚ ደውለሽ ሁሉ እንታመሰግኝልን እንላለን። ወላይ ጨቅ አድርገን የበላ ነው። ምሳ ደግሞ አሁን በልተን ስለነበረ ነው እና በጣም ነው የምናመሰግነው። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እናም ከዚህ በኋላ ይሄ ቤት የኔ ቤት ነው፣ ወንድማችሁ ነው፣ እህታችሁ ነው። እዚህ ቤት ስመጣ ጎጃም ከመጣሁኝ አልጋ ሳይሆን የሚይዘው እዚህ ነው የማድረው እንዳልኳችሁ ብያችኋለሁ። ቤተሰባችሁን ያለው ከዚህ በኋላ ሰላም አለ።